ነገር ይገርምሻል። አብርሽን ማቀው ከአንቺ በፊት ነው።
ስለዚህ ስላወቅሽው ምን ይጠበስና አወቅሽውና ምን ይሁን? እሺ።
ልጄን እንደውም ከእሱ ጋር ሆኜ ነው ማሳደግ የምፈልገው። ቶሻል አይደል?
አንቺ ባለጌ።
አይ መግማት መግማማት፣ አይ መግማት መግማማት አሉ እማማ ዝናሽ። ጭራሽ ልጄ ከሱ ጋር ነው የማሳድገው ብላ እርፍ። ምን ነው አብርሃም በ80 አግብተሽ የወለድሽበት መሰለሽ እንዴ ከሱ ጋር አብረሽ የምታሳድጊው ማለት ነው። ኧረ ይቺማ ባለጌን ብቻ አይገልጻትም። ጉድ እኮ ነው። እንደው ሩታዬ እጅሽ ይባረክ፣ እጅሽ ይባረክ። በደንብ አርግሽ ጠፈጠፍሽልን እኮ። እንዶ ምን አለበት በነካ እጁ አብርሃምንም በደንብ ድርግም ባደረጋት ማለት ነው። እንዶ ሰይጣን እንዲያዘው ሰው ነበር የሚያስለፈልፋት። ማን ገዝቶ እንዳመጣት ትናገር ነበር። ውድ ተመልካቾቼ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሆኖ። ጭራሽ እኮ አንቺ የመጣሽው ከእኔ በኋላ ነው ብላ እርፍ። እንዶ ስንቶቹ ናቸው በሩታ ላይ የሚዘባበቱት ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ የሆኑ፣ ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳዳመጣችሁት የአብርሽና የሩታ ቪዲዮ ነው ማለት ነው። ጉድ በል ጎንደር ማለት አሁን ነው እናንተ። ኧረ ይቺ ደግሞ ማን ነው ፈቶ የለቀቀብን? ይቺ ጦጣ ማለት ነው። እንዶ የልጅ ተምች የሆነች ማን ነው ፈቶ የለቀቀብን? ጭራሽ እኮ ልትከሺው ነው ወይ አብርሽ ልትከሺው ነው ወይ ስትባል የምን መክሰስ ነው እኔ የማላቀው ነገር ከየት ነው ያመጣሽው እያለቻት እየተከራከረቻት እንዶ ያለውን ነገር ተናገሪ ስትላት ይሄ ነው ወይ እንዶ ይሄ ነው ወይ የሚገርምሽ? ይሄ ብቻ ይገርምሻል ወይ? ጭራሽ ልጄን ከሱ ጋር ነው አብሬ ማሳደግ የምፈልገው አለች እኮ። እንዶ እኮ በ confidence ማለት ምን ነው መቅደስ፣ አንቺ የልጅ ተምች ማለት ነው፣ አንቺ ቅሌታ ማለት ነው። አብርሃም በ80 በቤተሰብሽ አግብተሽ የወለድሽበት መሰለሽ እንዴ አብረሽ የምታሳድጊው? እንኳን አብሮ ማሳደግ ተይና፣ ሲቀጥል መች ልጄ የኔ ነው ብሎ አመነልሽ? መች አመነ? አንቺ እኮ ሰክሮ ነበር ብለሽ እንዶ ደፍረሽኛል ብሎሻል አብርሃም ማለት ነው። አሁንማ ሳስበው እንደ ንግግርሽ ከሆነማ አብርሃም የተናገረው ትክክል ነው። እንደ ደፈርሽው ነው የሚያስታውቀው ማለት ነው። ጉድ እኮ ነው እናንተ። የዛሬው ደግሞ አይና ወጣ ነው። እኔ ግን በጣም ተደስቻለሁ። ምን አስደሰተሽ ካላችሁ የሩታ የጥፊ ማለት ነው። ሩታ በደንብ አርጋ ነው ያጮለቻት ሁለት ጊዜ ማለት ነው። እንደ ሶስት አራት ጊዜ በደጋገምሻት ማለት ነው። ለነገሩ አብርሃም ደረሰላት እንጂ እዚህ አንፈራፍርሻለሁ ብላት ነበረ ማለት ነው። አሁንን ቀጠሮ ቀጥራላታለች እንግዲህ ሩታዬ ማለት ነው። እንደ አቃጥለው ሊደፏት እኮ ነው እነዚህ ልጆች ማለት ነው። እኔ እኮ ደግሞ የመጡ ሴቶች በሙሉ አንቺ የመጣሽ እኮ ከኔ በኋላ ነው፣ አንቺ የመጣሽው ከኔ በኋላ እና የትም እየተርመጠመጣችሁ ነው እንጂ እኮ በቤተሰብ ሽማግሌ ልካችሁ ወይም ደግሞ 80 አስራችሁ እኮ የመጣችሁ አይደለም። ለምንድን ነው የልብ ልብ ተሰምቷችሁ እንደዚህ confidence ተሰምቷችሁ አፋችሁ የምትከፍቱት ማለት ነው? የእውነት እኔ የሩታ ትዕግስት ግን በዚህ አጋጣሚ ሳላደንቅ አላልፍም ማለት ነው። የፈለገውን ስራ ድራማም ቢሆን ማለት ነው እዚች ጋር እኔ ሳላደንቅላት አላልፍም። በቃ ያም ይመጣል ከኔ በኋላ እኮ ነው አንቺ የመጣሽው ይላል። ይቺም ትመጣለች ከኔ እንዴ። አብርሃም ዛሬ ላይም ራሱ አናዶኛል አብርሃም ማለት ነው። ለምን አናገርሻት? ለምን ጠየቅሻት? እሷ እኮ መጠየቅ እኔ ትላንትናም ተናግሬ ነበር ማለት ነው። ትላንትና የአቡሽ ንግግር ልቧን የነካት ይመስላል። ሩታ የተጸጸተች ትመስላለች፣ የሆነ ነገር የገባት ይመስላል ብያችሁ ነበረ ማለት ነው። ይኸው ስለገባትም ነው ዛሬ ላይ ልታፋጥጣት የቻለችው ማለት ነው። ነገር ግን ደግሞ የአብርሃም አጠያየቅ ደግሞ ትንሽ ከበድ ስላላት እኔ እውነታውን በማቅበት መንገድ አውቃለሁ፣ መልሴን ለራሴ እፈልጋለሁ ብላለች ማለት ነው። ያ ማለት ምንድን ነው? የጉንፋኑ ዲኤንኤ። እንደው እኮ ይሄ ዲኤንኤ መቶ እኮ እኛ ሰላማችን አላገኘንም እኮ። ይሄ ዲኤንኤ ካልመጣ በቃ ሰላም እያገኘን አይደለም ማለት ነው። እንዶ በቃ መልሴ ከእናንተን ብቻ ሳይሆን እኔ የማገኘው ከዲኤንኤው ነው ብላለች ሩታዬ። አብርሃምን ጋሽ አብርሃም ማለት ነው የጋሽዬ ጀግና ልጅ እንግዲህ እኔ ላናግራት፣ እኔ ስለ አንቺ ነገር እኮ ግራ እያጋባኝ ነው። ይቺ ልጅ ያመጣሻት በመጀመሪያም እኮ አንቺ ነሽ ብሏታል ማለት ነው አብርሃም። እዚህ ጋማ ሩታ አይደለችም ያመጣቻት ይቺ ልጅ ማለት ነው።
ያመጣትማ ሮቦት ነው። ሮቦት አመጣት። ከዛ በኋላ ይኸው የአብርሃም የልጁ እናት ይቺ ናት ብሎ አገናኛት እንጂ ሩታ ፈልጋ አላመጣቻትም ማለት ነው። አላመጣቻትም። እኔ ልሙት፣ እኔ ምን አስዋሸኝ? እንደ ያየሁት ነው ከካሜራ በስተጀርባ ያለውን እኛ አናቅ። እንደ እናንተ እውነቴን ነው የምላችሁ፣ በጣም ነው የምታቃጥለው ማለት ነው። እንዶ የሮቤሉ ሮቤል አልኩኝ ይቅርታ፣ የሮቦቱ እየገረመ ደግሞ ይቺ ሚጥሚጣ ማን ፈቶ ለቀቀብን? ማን ነው ፈቶ የለቀቀብን? ደግሞ በ confidence ይህም ክስ እኮ እንደው የስራ ይስጠኝ እንጂ እኔ ነኝ እኮ ከሰሰችው እያልኩኝ thumbnail እየተጠቀምኩኝ ርዕስ እየጻፍኩኝ ከሰሰችው አስከሰሰችው እያልኩኝ እነሱም አመጡት ማለት ነው። እኛ እኮ ነን አንዳንድ ጊዜ እኮ idea የምንሰጣቸው፣ እውነቴን ነው ብላችሁ እኛ ነን። አሁን ደግሞ መቅደስ ምን አለች? የምን መክሰስ ነው የምታወሩት? የምትገፋፉኝ ነገር ከሆነ እሄድበታለሁ ብላለች ማለት ነው። ያ ማለት ደግሞ ነገ እንግዲህ ጠብቁ ጠብቁ፣ በቃ እኔ ከስሼዋለሁ ብላ ደግሞ ትመጣብናለች ማለት ነው። እንግዲህ ምንም ማድረግ አይቻልም። ይሄ የዲኤንኤ ውጤት መጥቶ ይሄ ወረቀት እስካላየን ድረስ እንደ አብርሃም 400,000 subscribe እስካልገባ ድረስ ሰላም አናገኝም ማለት ነው። ነገር ግን የእውነት ሩታዬ በደንብ አድርጋ ስለጠፈጠፈቻትም ደግሞ ደስ ብሎኛል። የኔ ነብር ማለት ነው። ግን አንድ ነገር ልንገርሽ ሩታዬ ማለት ነው። በዚህ አጋጣሚ የእውነት እኔ የሩታ ጉዳይ በጣም እያሳዘነችኝ ነው ማለት ነው። አሁን አሁን ላይ ፊቷ ራሱ በጣም እየተቀየረ ነው፣ የእርግዝና ማለት ነው። ነገር ግን መቼ ነው እረፍት የምታገኙ የምታርፊው እርፍ የምትዩ መቼ ነው? ከእንደዚህ አይነት ጭቅጭቅ ንዝንዝ የምትወጪው እርግዝናሽን የምታደምጪበት ቀን መቼ ነው? ይሄ ነገር እኮ ኋላ ይቆጭሻል። የሚቆጭሽ መቼ መሰለሽ? ከወለድሽ በኋላ ስለ እርግዝናሽ ስታስቢ የመጀመሪያ እርግዝና እንዴት ነበር ብሎ ሰው ሲጠይቅሽ ያን ጊዜ የእውነቴ ነው የምልሽ ይቆጭሻል። ምክንያቱም ምንም አይነት memory እያያሽ አይደለም። በቃ የአንቺ memory እየሆነ ያለው በዚህ ሰዓት ስለ መቅደስ፣ ስለ ናቤላ፣ ስለ አብርሃም፣ ስለ ማነው አቡሽ፣ ስለ ሮቦት። ኧረ እባክሽ ሩታዬ እባክሽ ወደ ራስሽ መለስ ብለሽ እስኪ ስለ እርግዝናሽ በቃ አውሪን። ስለ እርግዝና አንዳንድ ነገሮች የሚሰማሽን የምታውቂው ነገርን በቃ ለህዝቡም እያስተማርሽ ማለት ነው። ነገር ግን መቼ ነው አሁን ከዚህ ጭቅጭቅ ወጥተሽ ስለ እርግዝናሽ የምታወሪው ማለት ነው? የእውነት እኔ በጣም አሳዝናኛለች በዚህ አጋጣሚ ማለት ነው። በቃ እነሱ ይሄ ጭቅጭቅ ይሄ ስራ ነው የያዙት ማለት ነው። የእሷ እርግዝና ምንም እየታየት አይደለም። ዛሬ ላይ በደንብ ትኩረት ማለት ትኩር ብላችሁ ካያችኋት ሩታ በጣም እየተቀየረች ነው ያለችው ማለት ነው። እና እባክሽ ሩታዬ በቃ ስለ እርግዝናሽ ነገር እስኪ በቃ የሆነ ደስ የሚል ቪዲዮ ስሩልን። እናንተ በቃችሁ፣ ይበቃችኋል እንዴ! ከዚህ ጭቅጭቅ ውጡ። አሁንማ ይቺ ተምች መታለች። መቼም ይሄ ድራማቸውን ሊያቋርጡም አይመስለኝም ማለት ነው። እንግዲህ አብርሃም ላግኛት ከግቢ ከመውጣቷ በፊት ላግኛት ብሏል። እንግዲህ ምን እንደምትለው ነገ እንጠብቃለን ማለት ነው። የምንጠብቀው ምንድን ነው? በቃ ከስሃለው፣ በእንደዚህ አይነት ሁኔታ ካልቀጠለማ እንደዚህ የምትከራከሩኝ ከሆነ ክሴ ነው የምቀጥለው ብላ ነው እንግዲህ እርግጡን የምትነግረው ነጌ ማለት ነው። ጠብቁ። ኧረ ተው አብርሃም ተው ተው፣ የሚስትህ እርግዝና በደንብ አድርገህ አጣጥመው ተው ተው፣ ወደ ራሳችሁ ተመለሱ። ለማንኛውም ወዳችኋለሁ ውድ ተመልካቾቼ፣ የዛሬ የከፋ ነው የናፈቀን የነበረው ጥፊ አይተናል ማለት ነው። ልክ እንደኔ ማን ነበር የሩታ ጥፊ ናፈቀው ማለት ነው። እንደው በደንብ አድርጋ አምስት ስድስት ጊዜ ብትደጋግመት እውነቴን ነው የምላችሁ በደንብ አድርጎ ያስለፈልፋት ነበረ። መቅድዬ እንደው መልካም የመግማማት ጊዜ ይሁንልሽ ብያለሁ። ሰላማችሁ አላብዛይልኝ። መልካም አዳር bye።